ሰላም ሰላም ውድ ቻናላችን ተከታታዮች፣ በባለፈው ቪዲዮአችን ከአረብ ሀገር የመጡ ዜጎችን በቦሌ አየር ማረፊያ እየጠበቁ የተለያዩ የማጭበርበሪያ ዘዴዎችን በመጠቀም ስለሚዘርፉ ቡድኖች ይዘንላችሁ ቀርበናል። በዛሬው ቪዲዮአችን ደግሞ በተመሳሳይ ሁኔታ ከዱባይ ወደ ሀገራችን የመጣችው እህታችን ላይ የደረሰውን የማጭበርበር ወንጀል ሁላችንም ያስተምራል በሚል ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ሁኑ። የወንጀሉ ሰለባ የሆነችው እህታችን ለረጅም ዓመታት በዱባይ ሀገር ስትሰራ ቆይታለች። በዱባይ ቆይታዋም ንብረት ይዤ ወደ ሀገሬ እገባለሁ በማለት ደሞዟን እና በአሰሪዎቿ የሚሰጧትን tip ስታጠራቅም ቆይታለች። እስከ 170 ሺህ ብር ማጠራቀም የቻለችው እህታችን ይህን ያክል ብታጠራቅምም ያሰበችውን ያህል ስላላጠራቀመች ኮንትራቷን በማራዘም ስራዋን ትቀጥላለች። በዚህ መሃል ግን አንድ ያላሰበችው ነገር ያጋጥማታል። ወላጅ እናቷ መታመማቸውን እና ወደ ሀገር ቤት ተመልሳ ማሳከም እንዳለባት ይነገራታል። እሷም በፍጥነት ወደ ሀገር ቤት ትመጣለች። ነገር ግን ቦሌ አየር ማረፊያ ስትደርስ በሞጭላፎቹ እጅ ስር ትወድቃለች። አጭበርባሪዎቹም በጥቂት ደቂቃዎች ውስጥ ከተግባቧት በኋላ መንግስት 100 ሺህ ብር ላለው 100 ካሬ፣ 200 ሺህ ብር ላለው 200 ካሬ ቦታ በመሃል ከተማ አዲስ አበባ ላይ ቤት ስለሚሰጥ ይህ እድል እንዳያመልጥሽ ተመዝገቢ በማለት ያግባቧታል። እሷም በዚህ ሀሳብ በመግባባቷ ቤትሽ ከገባሽ በኋላ እናገኝሻለን በማለት ስልክ ተቀያይረው ወደ ቤተሰቦቿ ትሄዳለች። እሷም ከእናቷ ጋር ተገናኝታ የእናቷን ሕክምና ለማስጀመር ተንቀሳቀሰች ባለችበት ሰዓት ዘራፊዎቹ ስልክ በመደወል መታ የቤቱን process እንድትጀምር ይነግሯታል። በሁኔታው በጣም ስለጓጓች የእናቷን ሕክምና በማስጀመር ወደ ሰዎቹ ጋር ትሄዳለች። ቤተሰቦቿ እንደዚህ አይነት ነገር የለም ቢሏትም በሰው በሰው ነው ያገኘኋቸው በማለት በማሳመን ትሄዳለች። ዘራፊዎቹ ቦታውን ታገኛለች በማለትም 170 ሺህ ብር ይቀበላታል። ከዛም አድራሻቸውን በማጥፋት ይሰወሩባታል። እህታችንም ገንዘቧን ትበላለች። በዚህ ምክንያት የእናቷን ሕክምና ለማቆም ትገደዳለች። ነገር ግን እናቷን ለማሳከም ከተለያዩ ሰዎች ገንዘብ ተበድራ እናቷን ለማዳን የቻለች ቢሆንም እዳዋን ለመክፈል ግን በድጋሚ ወደ አረብ ሀገር ለመሄድ ተገዳለች። በሄደችበትም ሀገር በስራ ላይ ትቆያለች። ሰሞኑን ፖሊስ በቦሌ አየር ማረፊያ ውስጥ በተለያዩ መንገዶች ከአረብ ሀገር የመጡ ዜጎችን እየጠበቁ ሲያጭበረብሩ የነበሩ ከ20 በላይ ተጠርጣሪዎችን በመያዙ በእነዚህ ሞጭላፎች የተጭበረበሩ ዜጎች ወደ ቦሌ ፖሊስ ጣቢያ በመምጣት ቃል እንዲሰጡና ወንጀለኞቹን እንዲለዩ ጥሪ በማቅረቡ እህታችን በድጋሚ ይህንን ጥሪ ሰምታ ወደ ሀገሯ በመመለስ ክስ ለመመስረት ችላለች። ውድ የቻናላችን ተከታታዮች፣ እንደዚህ አይነት ማጭበርበር ሊያጋጥማችሁ ስለሚችል ከወዲሁ የራሳችሁን ጥንቃቄ እንድትወስዱ መልእክት እናስተላልፋለን። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካላችሁ comment ጻፉ።